ሰላም ወንድምና እህቶቼ፣ ትላንትና በጣም በጣም አሞኝ ነበር። ማለት ንጹሐን አማራን ኦሮሚያ ክልል ላይ በየጊዜው ፖለቲካ ግንኙነት የሌላቸውን፣ በምንም መልኩ ከፖለቲካ የማይገናኙ ንጹሐንን በማረድ ጀግና ጀግና የሚጫወቱ ጽንፈኞች ይገርሙኛል። እኔ የምለው እነዚህ 27 ዓመት የት ነበሩ? ዛሬ ባለ ጊዜ ነን ብለው ንጹሐንን የሚገድሉ፣ ንጹሐንን የሚጨፈጭፉ፣ ወለጋ ላይ አማራ በመሆናቸው ብቻ እያረዱ የሚያደርጉት የት ነበሩ? 27 ዓመት አንድም ቀን ምንም ነገር ለኦሮሞ ልጆች ሲሰሩ አላየንም። ለኦሮሞ ታገለ ብዬ የማስበው ቄሮ ነው። ቄሮ በትክክል ለኦሮሞ ሕዝብ አትንኩብኝ፣ ኦሮሞን አትንኩ ብሎ ህወሓትን በደንብ አድርጎ ድምፅ አሰምቷል። ድምፅ ሆነዋል። መንገድ በመዝጋት የተለያዩ ነገሮችን በማድረግ ተቃውሞውን ሲያደርግ ነበር። አሁን ግን አራጆቹ ንጹሐንን፣ ሕፃናትን፣ ሴትን፣ ሽማግሌን፣ ከፖለቲካ ምንም አይነት ግንኙነት የሌላቸውን ሰዎች ማረድ ጀግንነት የሚመስላቸው ሰዎች አሉ። ለአማራ ወንድምና እህቶቼ መልእክት የማስተላልፈው እባካችሁ ከኦሮሚያ ክልል ላይ ውጡ። ምክንያቱም ኦሮሚያ ክልል ላይ የአማራ ሕዝብ አሁን እንደማየው ከሁለተኛ ዜጋ በላይ ጭፍጨፋ፣ ጭካኔ፣ ግድያ እየተደረገበት ነው። በእውነት ያማል። በእውነት ንጹሐንን በዚህ ደረጃ እየገደሉ እስከ መቼ? ስለዚህ የአማራ ልጅ እባክህ ከቻላችሁ በምትችሉት አቅም ወደ አማራ ክልል ተመለሱ። አማራ ክልል ላይ ቢያንስ ላይመች ይችላል፣ ለጊዜው ኑሮ ሊከብድ ይችላል። ግን ከመሞት መሰንበት በሚለው ያንን ነገር ብታደርጉ መልካም ነው እላለሁ። እጅግ እጅግ ንጹሐንን መግደል፣ በሚያም ሁኔታ በአሰቃቂ ሁኔታ መግደል በኋላ ችግር ያመጣል። አስቡበት። የንጹሐን እንባ ደም እግዚአብሔር ፈተናውን ያበዛዋል። ለአማራ ወንድምና እህቶቼ እግዚአብሔር ጽናቱን ይስጥ። መደራጀት ግድ ይላል። አማራ ተደራጅ። ይሄ ነው የዛሬ መልእክቴ። አመሰግናለሁ። ሰላም፣ እንዴት ናችሁልኝ? እንደው በፈጠራችሁ አንድ ነገር ልበል። አማራ፣ ኦሮሞ፣ ትግሬ ዘረኝነት ቤታችን ነግሷል። እባካችሁ የደቡብ ወገኖቻችንን አትንኩብን። አሁን ቲክቶክ ላይ የተጀመረው ደግሞ የደቡብ ምርጥ 56 ብሔር ብሔረሰብ ከዛ በላይ ያለበትን መተናኮል መተንኮስ ጀምራችኋል። እባካችሁ ጨዋነት፣ ምርጥነት ከነሱ እንማር እንጂ የደቡብ ወንድምና እህቶቻችንን ባትነካኩብን ደስ ይለኛል። እኛ ለምዶብናል፣ እኛው እዛው እንባላ። ደቡብን ግን የፍቅር ሰዎችን አትንኩብን እባካችሁ። እያየው ስለሆነ እባካችሁ እንደኛ ዘረኛ እንዳታደርጉብን። አመሰግናለሁ። መልካም ጊዜ። ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ያው ክብሩ ይስፋ የእናትና ልጁ። ለማንኛውም ጥያቄ ስላለኝ ነው። ለኦሮሞ ወንድምና እህቶቼ ጥያቄ አለኝ። ምንድነው ጥያቄ? በአጼ ምኒልክ ዘመን ከጣሊያንን ከተዋጉት ዘጠኙ ጀነራሎች፣ I'm sorry፣ 12 ጀነራሎች መካከል ዘጠኙ ኦሮሞዎች ናቸው ብላችሁ ስትለጥፉም እነ ነፍሱን ይማረው ሃጫሉ ሁንዴሳም ሲናገር ሰምተናል። ስለዚህ ከ12ቱ ጀነራሎች ዘጠኙ ጀነራሎች ኦሮሞ ከሆኑ እንዴት አጼ ምኒልክ የኦሮሞ እናትን ጡት ሊቆርጥ ቻለ? ዘጠኝ ጀነራል ከ12ቱ ዘጠኝ ሹማምንቶች የኦሮሞ ልጆች ሆነው ሳለ አጼ ምኒልክ ጡት ቆረጠ እየተባለ የሚወራው ነገር ምን ያህል ውሸት እንደሆነ ከሱ መረዳት ትችላላችሁ። ለማንኛውም እስቲ ሀሳባችሁ በጨዋ ደንብ እንድታካፍሉኝ ጠይቃለሁ። ይሄንን ነው ቆም ብለን ማሰብ ያለብን።
ወንድማማቾች እንዲጣሉ ሁሌም ሴራ ይሰራል። የኢትዮጵያ ፖለቲካ በተለይ በአሁን ሰዓት አብዛኛው ሴራ ላይ የተመለከተ ስለሆነ ያንን ነገር ቆም ብለን አስበን አንድነታችን ላይ ብናጠነክር ይሻላል የሚል ነው። ሰላማችሁ ይብዛልኝ። መልካም ጊዜ። የአማራዎቹ እባካችሁ አትልፈስፈሱ፣ 1000 ዓመት አትኖሩ። የአማራ መሪዎች ልንገራችሁ፣ አዴፓ ውስጥ ያላችሁ 1000 ዓመት አትኖርም። 10 ዓመት ከእንግዲህ በኋላ የላችሁም፣ ሽማግሌዎች ናችሁ። ቢያንስ ቢያንስ የአማራን ልጅ አድነ እለፍ። የአማራን ልጅ መክረ እለፍ። አማራነትን አስከብረ፣ አማራ ኢትዮጵያዊነትን አስከብረ እለፍ። ስልጣን ላይ ያላችሁ ሰዎች አለቅላቂ ሆናችሁ አትቆዩ። አማራን ዋጋ እያስከፈላችሁ ነው። ይገርማችኋል። እኔ ከልጅነቴ ጀምሮ በእግሬ ሄጄ አላቅም። በጭራሽ አይደላኝም። እኔ እናቴ ስትልከኝ ይገርማችኋል፣ በ imagination ወጣልና ሄጄ ፓርክ መኪናዬን አስነሳና ከ parking ላጥ አድርጌ ድርን ድርን እያልኩ ማርሽ እየቀየርኩኝ ወደ ሱቅ ሄጄ ፓርክ አረግና በ imagination ሱቅ ገዝቼ ተመልሼ መኪና ውስጥ ገባና ድርን እያልኩ እየነዳሁ ነበር የምመለሰው። በታሪክ በታሪክ ያለ መኪና ተንቀሳቅሼ አላቅም። እኔ ማኛው ይመቻችሁ። የአማራዎቹ እባካችሁ አትልፈስፈሱ፣ 1000 ዓመት አትኖሩ። የአማራ መሪዎች ልንገራችሁ፣ አዴፓ ውስጥ ያላችሁ 1000 ዓመት አትኖርም። 10 ዓመት ከእንግዲህ በኋላ የላችሁም፣ ሽማግሌዎች ናችሁ። ቢያንስ ቢያንስ የአማራን ልጅ አድነ እለፍ። የአማራን ልጅ መክረ እለፍ። አማራነትን አስከብረ፣ አማራ ኢትዮጵያዊነትን አስከብረ እለፍ። ስልጣን ላይ ያላችሁ ሰዎች አለቅላቂ ሆናችሁ አትቆዩ። አማራን ዋጋ እያስከፈላችሁ ነው። በምን አድርገህ እንዳገናኘኝ አላወቅኩኝም። እኔ አርቲስት ነኝ ብዬ ፉን ፉን አላልኩም። በምንም መልኩ አልተገናኘውም። ጠያቂው እኔ ተመችቶኛል። ይሄ ማብሪያ ማጥፊያ የሚጠይቀው ልጅ he's positive። ምንም የሚጠይቀውም ነገር የለም እኮ፣ ምንም ሳይጠይቀው ነው ኪኒን የሚበጠረቀው። ሳይጠይቀው ምንም እኮ የሚጠይቀው ነገር ይመጣና ሙዚቃ የሚባል ኢትዮጵያ ላይ የለም። እኔ ብቻ ነኝ ያለሁት። እኔ ብቻ ነኝ እኮ ግጥም አውቀው። እሺ ዝፈን። ኪኒኔ ኪኒኔ አንቺ ነሽ ፈዋሼ፣ ኪኒኔ ኪኒኔ አንቺ ነሽ ያለሽ። ይሄ ዘፈን ነው። መድኃኒት ፋብሪካ። አስታውሳለሁ የሶስተኛ ክፍል ተማሪ እያለሁ ጓደኞቼ በሙሉ አስተማሪዎች ነበሩ። የሚገርማችሁ ተንጠራርቼ ከእነሱ ጋር እየሄድኩኝ እያቀፍኳቸው መንገድ ላይ ስንሄድ የሶስተኛ ክፍል ተማሪዎች ከኋላ እየተከተሉ አንተ ዱቄታ አቅምህን አወቅ ምናምን እያሉ ይሰድቡኝ ነበር። ከዛ በኋላ አራተኛ ክፍል ገባሁ። አራተኛ ክፍል ስገባ የሚገርማችሁ እነዛ አስተማሪ ጓደኞቼ የሶስተኛ ክፍልን ፈተና አርም እያሉ ይሰጡኝ ነበርና እኔ ነበር ማርምላቸው። እንዲህ ነኝ እያልክ አንዳንዴ ሳክስ ካልነፋ የ people አይገባው። ይመቻችሁ።